ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንደምን አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። የፕሮግራሜ ተከታታዮች በተለያዩ ጊዜ የተለያዩ አጫጭር መረጃዎችን እንዲሁም የተለያዩ የስነ ጽሁፍ ስራዎችን በተለያዩ ጊዜ ይዤላችሁ እመጣለሁ። ለዛሬ ግን ለየት ያለ አጠር ያለ መረጃ ድምፃዊት ራሄል ጌቱ በአጠቃላይ በአርቲስቶቻችን ላይ የሚጠየቅ አንድ ጥያቄ አለ። ስለሚጠቀሙት ሜካፓቸው ሀሳብ የሰጠችውን እኔም የራሴን ሀሳብና አስተያየት አክዬበት አዘጋጅቼ እንደዚህ ይዤላችሁ መጥቻለሁ። ድምፃዊት ራሄል ጌቱ ይህን ተናገረች እንጂ የብዙ አርቲስቶችን ሀሳብና አስተያየት የሚመለከት ነው። ሀሳብ አስተያየታችሁን ስጡ። መልእክቱን እንደሚከተለው ተከታተሉት። ድምፃዊት ራሄል ጌቱ በተለያዩ የነጠላ ሙዚቃዎቿ በጣም ተወዳጅነትን ያገኘች ጎበዝ ድምፃዊት ነች። ከዚህ ቀደም በተለያዩ መድረኮች ላይ በተለያዩ ሀገራት እየተዘዋወረች የሰራቻቸው ሙዚቃዎች በሀገር ውስጥም ሆነ በውጭ ለሚኖሩ አድናቂዎቿ አቅርባለች። በተለይ ከእንደኛዎቹ group ጓደኞቿ ከተለየች በኋላ ለሕዝብ ያስደመጠቻቸው ጥሎብኝና አልጓጓም የሚሉ ሙዚቃዎቿ በብዙዎች ዘንድ ተቀባይነትን አግኝታለች። አሁን ከሰሞኑ በሆፕ ኢንተርቴንመንት አማካኝነት የለቀቀችው የሀገሬ ሰው ሙዚቃ ይዘቱና መልእክቱ አሁን ያለንበትን አስከፊ ጊዜ የሚገልጽ ከባድ ወቅት ማለትም የወረርሽኝን ሁኔታ ለመግለጽ የተሰራ ነው። በዚህም ጥሩ ነገርን ለአድናቂዎቿ ይዛ መጥታለች። ይህን ሙዚቃ ለመስራት ጊዜ ወስዳ ከአቀናባሪዎቿ ጋር እንደሰራችም ትገልጻለች። በተለያዩ ጊዜ በኢንስታግራምም ሆነ በተለያዩ የ social media ብዙ ተከታዮች አሏት። ከምናያቸውም አርቲስቶች መካከል ፎቶቿን post ከሚያደርጉ አርቲስቶች መካከል አንዷ ራሄል ጌቱ ነች። ድምፃዊት ራሄል ጌቱ ወደ ፎቶ ከመምጣታቸው በፊት ስለሚጠቀሙት ሜካፕና ስለ መዋቢያቸው ተጠይቃ ስትናገር እኔ ራሴን አሳምሬ አስውቤ ወደ ህዝቡ የምመጣው ለአድናቂዎቼ ክብር ስል ነው። ከዛ ካለፈ ግን የግል ጉዳይ ሆኖ ይታይልኝ ስትል ተናግራለች። ሁሉም ሰው የሚፈልገውና የሚወደውን ነገር ያደርጋል። የተለየ እኛ ሚዲያ ላይ ያለን ሰዎች ላይ ይሄ ጉዳይ በደንብ ጎልቶ እንዲታይ ስለሚያደርገው እንጂ ሁሉም ሰው የሚያደርገው ነገር ነው ስትልም ገልጻለች። ቢሆንም በውጭውም ዓለም ያለ ነገር ስለሆነ ሜካፕ መጠቀማችን ክፋት የለውም፣ የግል ጉዳይም ሆኖ ይታይልኝ። ብዙ ሰዎች በዚህ ጉዳይ ላይ ብዙ ሀሳብ ይሰጣሉ ስትል ተናግራለች። ደግሞም ምንም አይደለም፣ መዋባችን ለአድናቂዎቻችንም ክብር ነው። በተደጋጋሚ ብዙ ሰዎች ይህን ነገር ይጠይቃሉ። እውነት ነው። በተፈጥሯዊ ውበት የማትደሰት ሴት የለችም። ነገር ግን አይብዛ እንጂ ወደ ሚዲያው ስንመጣ የተለያዩ ዝግጅቶች ሲኖሩብን፣ ፕሮግራሞች ሲኖሩብን እራሳችንን አስውበን በተፈጥሮ ውበታችን ላይ ትንሽ ነገር ጨምረንበት የበለጠ አምረን መምጣቱን እኔም ብሆን ክፋቱ አይታየኝም። ይህን ደግሞ ብዙዎቻችን የምናደርገው ነገር ነው። ዋናው ነገር ገደቡን አይለፍ፣ አልፎም ማንነታችንን የተፈጥሮ ውበታችንን አጥፍቶት በ artificial ማንነት አይቀይረው ማለት ነው። ከአንድ ቀን በፊት የተለቀቀው የራሄል ጌቱ ሙዚቃ በ24 ሰዓታት ውስጥ ከ200 ሺህ በላይ እንደታየላት ተናግራለች። እኔ የእውነቴን ነው፣ በጣም ጎበዝ ልጅ ነች። ወደ ህዝብ ይዛቸው የምትመጣቸው ስራዎቿ በጣም አደንቃለሁ። ጥሩ ድምፅም አላት። እኔ ማለት የምችለው ግን ስራዎችሽን ጠበቅ አድርገሽ በአልበም ደግሞ መተሽ ለአድናቂዎችሽ ጥሩ ስራዎችን እንድታቀርቢ ነው። በአጠቃላይ ግን አብረዋት የነበሩት የእንደኛ ግሩፖች ዘቢባ፣ እነ ለምለም ሁሉም በጣም ጎበዝ አቅም ያላቸው ልጆች እንደሆኑ አውቃለሁ። እንግዲህ ራሄል በሜካፕ ዙሪያ ያለውን ጠቅለል አድርጋ ተናግራለች። ለእናንተው ለአድናቂዎቼ ክብር ስንል መሆኑን እወቁልኝ ብላችኋለች። በተፈጥሮ ውበት ላይ ትንሽ ጨመር አድርገንበት ውበታችንን ማጉላት እንችላለን። ግን ከሚገባው በላይ ሜካፑ በዝቶ ማንነታችሁን ለመለየት አንቸገር ነው የኔ መልስ። እንግዲህ ድምፃዊት ራሄል ጌቱ በቀጣይ ስራሽ ደግሞ ጥሩ ነገር ይዘሽልን እስከምትመጪ እንጠብቃለን። መልካም እድል እንዲሆንልሽ እመኛለሁ።